አሁን ምንድን ነው የምትፈልገው?
ምንም አልፈልግም። እኔ ወደ ቤተሰብ።
ቤተሰብህን ምንህን?
እናቴ።
እናትህን።
እግዚአብሔር አስበሽኛልና እግዚአብሔር ያስብሽ እህት ወይ።
ይሄ ሰውዬ
የኤፍሬም እናት።
አዎ፣ ኤፍሬም ይኸው እናት መተውልሃል። እንኳን ደስ ያለ፣ እንኳን ደስ ያለ።
ወበረካቱ። እንዴት ናችሁ የዩቲዩብ ተከታታዮች? ሰላም ናችሁ ወይ? ይሄ ልጅ እንደምታስታውሱት እርግጠኛ ነኝ ኤፍሬምን ቤተሰብ ፍለጋ ላይ ባለፈው ሳምንት እናቱ ተገኝተው ይኸው በብዙ ድካም በኋላ ካሉበት ሀገራቸው ድረስ መጥተው እንደዚህ ኢቢኤስ ላይ ተገናኝተው ነበር ባለፈው ቅዳሜ እና በጣም ያሳዝናል። እንግዲህ ልጁ ይኸው እንደዚህ ተረክበውት ነበረ። በቃ አሁን አገሩ ይሂድ ብለው ከእነሱ ጋር እንግዲህ አብረው አገሩ በደማቅ ሁኔታ ሸኝተውት ነበር። ትንሽም ሻል ብሎት ነበረ። ግን በጣም በጣም የሚያሳዝን ልጅ ነው። አይተነዋል። ባለፈውም እናቱ ምንም አልተገኙለትም። ይመጣሉ ብር ምናምን እያዩ ሁሉም ሄደዋል። ትተውት የእንጀራ እናትም መጣ ትታው ሄዳ ከዛ ወዲህ አልደወለችም አሉ። ይኸው እናቱ ደግሞ በአሁኑ ቅዳሜ መጡ። እናት ነኝ ብለው ይዘውት እንግዲህ ሄዱ።
እንኳን ደህና መጡ ብለን ነው። እንኳን ደስ አለዎት እናታችን፣ እንኳን ደስ አለዎት የኔ እናት፣ እንኳን ደስ አለዎት።
በጣም በሚገርም ሁኔታ ደግሞ ስማቸው ማን ነው ሲባል ማስታወሱ ማን ናቸው ሲባል የእናቱን እንኳን ስም አልረሳም ነበር። በጣም ያሳዝናል። ያው አሁን ሲጠይቅ እንሰማለን።
በቃ ይረጋጋ።
በጣም በጣም እናት መቼ
ኤፍሬም ማን ናቸው? እስኪያቸው ማን ናቸው? አያቸው? ማን ናቸው?
No.
ፀሐይ።
እንዳየነው ስማቸው ማናቸው ሲባል ፀሐይ አለ።
ኢቢኤስ ላይ እናቱ ተብሎ ሚዲያ ላይ ተለቆ ነበረ እና አሁን እናቱ አልፈልገውም ነው ያለችው።
ያው ይዘውት ሄዱ
Information የሆነ ልጅ እንደነገረኝ ማለት ነው። አያችሁት? ይሄ ደብረ ዘይት መናኸሪያ ውስጥ እግዚአብሔርን እግዚአብሔርን በቃ foul ነው የተሰራው በዚህ ሰውዬ foul። ሁሉ ነገር ድራማ ነው። አይገርማችሁ? ኧረ እመቤቴን ነው።
በጣም የሚያሳዝነው ይሄው እናቱ አልፈልገውም ብለው ትተውት ሄደዋል። አላህ አለም እንግዲህ አላህ ነው የሚያውቀው የእናትየውን ችግር ውስጣቸው ያለውን። ግን እንደኔ ምን አለ ካለበት እንኳን ባያወጡት፣ ለዚህ ከሆነ ካለበት ባያወጡት ይሻል ነበረ፣ ባያየው ይሻል ነበር ያንን ዓለም። እና በጣም በጣም ነው ያዘንኩት። እና ያው እንግዲህ አላህ ይሁነው እንግዲህ ይኸው እናት እንግዲህ ትታው ሄዳለች። እኔ ግን ማህመካን እናትየው ላይ ባልፈርድም ምንም ቢሆን ልጅ ልጅ ነው። የፈለገ ቢቸግራቸው ለምንድን ነው የመጡት ታዲያ? እኔ ለእናትየው ላይ ልፈርድ አይደለም፣ ግን እናት እናት ናት በቃ። ለምን ብትሉ በልጅነቱ ነው የተጣለው። ይሄን ጊዜ እንትን ማለት ቢያንስ ጥሩ chance ነበረ። በልጅነቱ በ7 አመቱ የወጣ ነው ጎዳና ላይ። ይሄ ጥሩ እድል ነበረ። እንደው የሚበላውና የሚጠጣው መቼም ካለው እርዱኝም ህዝብም ማለት ይቻል ነበረ። ይዘውት ሄደው የእውነት የፈለገ ቢሆን ትተውት ከሚሄዱ ማለት ነው። አላህ አለም እንግዲህ የእናትየውን ችግር አላህ ነው የሚያውቀው፣ አልፈርድም። እኔም ግን እንደ እኔ አስተሳሰብ ነው። እናቴ እናት ናት። በቃ በቃ የእውነት ወላሂ በጣም ያሳዝናል። ይኸው እንደዚህ ትተውት ሄደው አሁን ነይማ ጋር ተመልሶ ይመጣል ብላለች። እንግዲህ አላህ ይሁን ካንተም አላህ ይድረስልክ። እንግዲህ በጣም ከዚህ ወዲያ ያለው የሞራል ውድቀት ነው በጣም የሚያሳስበው። የመጀመሪያው ሳይሆን የመጀመሪያውማ ለምዶት ነበረ። ግን እናቱን ካየ በኋላ ከእንደገና አሁን እንደዚህ ተትቶ ሲኬድ ደግሞ እንዳለችው ልጅቷ እንዳገኘሁት ደብረ ዘይት ላይ ነው እንግዲህ ትተውት የተሳፈሩት እና አላህ ይወቀው የእናትየውን ችግር። እናም እንዲሁም እናትየው ወይንም እዛው የሀገራቸው ይዘውት ሄደው ከትንሽ ጊዜ በኋላ እንኳን ቸገረኝ ምናምን ብለው ቢያመጡት ይሻል ነበር። ወይንም እንደዚህ ሜዳ ላይ ትተውት ከሚሄዱት እንደኔ የፈለገ ይሁን አውጥተውት የለ ከዚህ ለሞራሉ እንኳን ይዘውት ሄደው መመለስ ይችሉ ነበረ። ትንሽ አስቀምጠው ሳምንትም 2 ሳምንትም ይሁን ብቻ እንደዛ አስቀምጠው የፈለገ ችግር ቢኖር ከዛ በክብር ደግሞ ቢመልሱት ይሻል ነበር ተነጋግረው። እና ወይንም ደግሞ ህዝቡን እርዱኝ ማለት ምን ጠብቀው እንደመጡ እንግዲህ እኔ አልገባኝም። የእውነት ምንም አልገባኝም ምን ጠብቀው እንደመጡ። ባለፈውም ከአሜሪካን የመጣ መስሏቸው ነው መሰል እንደዛ ገለማምጠውት ሄዱ ያቺ ሴትዮ የመጀመሪያዋ። እና በጣም ያሳዝናል። አላህ ይሁነው እንግዲህ እናትየውም እንግዲህ አላህ ይሁናችሁ። ባትነካኩት ልጁን ጥሩ ነበረ ነኢማ ጋር እንደተቀመጠ። ነኢማም ደግሞ አይፈረድባትም፣ አሁን ቦታ ጠቧል ምናምን እያለች ነው። ግን ወንድም ካሊድ ጋር አሁን እወስደዋለሁ ብላለች፣ አግዝሻለሁ ብሎኛል። ከተመለሰ ወንድም ካሊድ ይረዳኛል ወይ የማን የተለያዩ በጎ አድራጎቶች አሉ፣ እነሱም እንትን ይሉኛል ብላለች፣ እንተጋገዛለን ብላለች። እንግዲህ ከመጣ ይብላኝ ለነሱ፣ ግን የፈለገ ቢሆን ነው ምለው። ብቻ በአሁን ጊዜ የተረዳሁት ከሌለህ የለህም፣ ያንተ ነገር በቃ ነው። በቃ ይህንን ነው የተረዳሁት። ግን በዚህ አጋጣሚ ደግሞ ልናገር የምፈልገው በዚህ ሁኔታ ላይ ሆነው እንደ ኤፍሬም ያሉ እናቶች ልጆች ያላቸው እናቶች ልጆቻቸውን ይዘው ስንት መከራና ችግር የሚያልፍባቸው፣ ስንት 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 የማንሰማው ጉድ የለም። ያ ሁሉ የሚያልፍባቸው እናቶችን አክብሮት፣ ትልቅ አክብሮት እንሰጣለን። እድሜያቸውን ያርዝም። የሞቱትንም እናቶቻችንን አላህ ይርሐማቸው። የዚህ ጊዜ ነው እናቶቻችንንም ቢሆን ቂማቸውን የምናውቀው፣ ማለት ቂማቸውን ማለት ያው እንትናቸውን የምናውቀው፣ ይሄ ውድነታቸውን የምናውቀው እንዲህ አይነት ነገር ሲታይ ነው። ያው ይሄም ማለቴ ደግሞ ችግራቸውን አላህ ነው የሚያውቀው። የኤፍሬም እናትን ወይ ወደ ታች ወይ ወደ ላይ ማድረጌ ሳይሆን ክብር ለሚገባው ለነዛ እናቶች ክብር እንስጥ። በጣም እናመሰግናለን ለሁላችሁም። እንግዲህ ቻው፣